ቁጭ በል። ያዝ አይለቅም። ቁጭ በል በቃ። ሰው ይሄድበት ቁጭ በል። ጫካ ውስጥ ነው የቆምኩት።
የመስበኪያ ቦታ አለ።
ንስሐ እንግባ። መድኃኒት የሆነ ጌታ ክርስቶስ ተወልዶላቸዋል። ስለዚህ ንስሐ እንግባ።
የጎዳና ላይ ስብከቱ በጥንቃቄ ይመራ። እንደ አጋጣሚ ከተማ ስወጣ ግርግር አየሁ። ምንድነው ብዬ ስጠጋ የመንገድ ላይ ስብከት የተሽከርካሪና የሰዎችን እንቅስቃሴ ገጥቷል። ወደ ዳር ወጣ በሉ በሚሉ፣ አይወጣም በሚሉና አልወጣም በሚለው መካከል ስጠጋባ ነበረ። በዚህ መሃል አንዳንድ የማይመቹ የቃላት ውርወራዎች ነበሩ። የተገኙ የመንግስት አካላትም ሚዛናዊ ቢሆኑ ይመረጣል። ቢያንስ በወቅቱ የነበረው ወይም የተፈጠረውን ነገር የማብረድና ለቀጣይ በምን አይነት ቦታዎች የጎዳና ላይ ስብከት ይደረግ የሚለው ቢታሰብበት ጥሩ ነው። በተለይ በብዛትና የሰውና የተሽከርካሪ ፍሰት ያለባቸውና ጠባብ የሆኑ መንገዶች ለትራፊክ አደጋ ሊያጋልጡ ስለሚችሉ በተመረጡ ቦታዎች ላይ ቢሆን የሚሻል ይመስለኛል። አሊያ ይህ ነገር ውሎ ሲያድር ጥሩ አይሆንም።
ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፍንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፍን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ከክፉዎች ጋር መቃብሩን አደረገ፣ ከባለጠጎችም ጋር በሞት። ሆኖም ክፉን አላደረገም፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት አደረገ።
ጠብ ያስነሳል። እረፍ ነበር። የሰማ ኢየሱስ ምናምን እንተውና ቁጭ በል። መንገደኛ አይደለ? ቁጭ በል በቃ። መኪና ቆሟል እኮ፣ ቁጭ በል። እቤትህ ስበክ ሂድና ቁጭ በል። ብሔር ብሔረሰብ ነው እዚህ ውስጥ ያለው። አሁን ሌላ ነገር አትናገር። ቁጭ በል። ያዝ አይለቅም። ቁጭ በል በቃ። ሰው ይሄድበት ቁጭ በል። ጫካ ውስጥ ነው የቆምኩት።
የመስበኪያ ቦታ አለ።
ማውራት አትችልም። በቃ ሃይማኖት ነው። በቃ አታውራ። እየነገርኩ ነው። ህዝቡ እያገለገልኩ ነው ያለሁት። ጭንቅላቴ ለምን ሰርቀኛለህ? በቃ ዝም በል። በቃ ዝም በል። አርፈህ ቁጭ በል እዛ ሄደህ። ቀለበት መንገድ ላይ እኮ ነው ያለሁት እኔ። በቃ ዝም በል፣ እንደ ሰው ተሳፈር።
እየተሳፈርኩ ነው።
አንተ አሰማም እንዴ? አሰማም? እንካ ያዝ ስልክህን። በቃ ዝም በል። በቃ ዝም በል። አይሰማም እንዴ? ማውራት አይችልም። ሁሉም ብሔር ብሔረሰብ ነው እዚህ ውስጥ። መስበክ ከቻለ ቤተክርስቲያኑ ይሂድ። አንተ ብሎ ጸለይ። በቃ ወንጀል ውስጥ ከሆነ ግን ጠይቀኝ። እኔን ጠይቀኝ። ዝም በል በቃ።
ስልኬን አምጣ።
ሁሉም ሃይማኖት አለው አይደል? አብያቱ ሲገባ መጸለይ
ቆይ እሱ ሃይማኖታቸውን እንዲቀይሩ ጠይቋቸዋል። የሰው ሃይማኖትን መቼ ነካ?
እኛ ጥላቻ አይደለም።
የሰው ሃይማኖት መቼ ነካ? መች ተነካ የሰው ሃይማኖት?
ሁሉም ቦታ አለው፣ የራሱ ቦታ አለው።
የራሱ ቦታ አለው እኮ ነው የተባለው። መጀመሪያ የተባለው
ቦታ የት ነው?
የተባለውን
የት ነው? የት ነው ቦታው?
Church ሄደህ በቃ church ሄዶ የስልክ
ሰማይና ምድር የፈጠራችሁ እናንተ ናችሁ።
አይፍጠርም አይፍጠርም፣ እኛ ምን አንተ ሁን የሚሰብክበት ቦታ ይስበክ። ይሄ የእምነት ቦታ አይደለም።
ሂድና አንተ ስማው፣ ሂድና ወርዳችሁ ስማው።
እናንተ ጋር ነው።
ለምንድን ነው የማንከፍተው?
ተው አትከራከረው፣ በእናትህ እንደፈለግኩ ነው አንተ ከፈለግክ። Hello። መኪና ውስጥ ይስበክ ብለህ ስትከራከር አታፍርም እንደ
የመንገድ ላይ ወንጌል ወይስ ወንጀል?
በምዕራባውያኑ ሀገራት የሚደረገውን የጎዳና ላይ ወይም የመንገድ ላይ ስብከት ሕጋዊ እስከሚመስል ድረስ ከልካይ ሃይ ባይ የለውም። የሀገር ውስጦቹ ሳያንሱ ከውጭ ሀገር ስንት ኢአማንያንን አልፎ አረብ ሀገራትን አልፎ መጥቶ ሌላ ወንጌል ልስበካችሁ ብለው ከውጭ ሀገር ድረስ እየመጡ ነው። ይህ አካሄድ የሃይማኖት መከባበርና ሕገወጥ አካሄድን ስርዓት አልበኝነትን ይወልዳል። የሃይማኖት ተቋም ምን ይለን ይሆን? በተለይ አዲስ አበባ ውስጥ ትኩረቱን አድርጓል። ህንድ ፊልም በትርጉም እንደማለት ነው። በሕግ ያልተፈቀደን በሰው ነጻ ፈቃድ ላይ ተረማምዶ በግድ እንጋትህ ወንጀል እንጂ ወንጌል አይሆንም። መጽሐፍ የሚለው ልትድን ትወዳለህን ነው። ልትድን ትወዳለህን አለው ይላል የዮሐንስ ወንጌል ምዕራፍ 5 ቁጥር 6።
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አንድያ ልጁን አላከው። ወንድሞቼ ሆይ ንስሐ እንግባ። ኢየሱስ የእግዚአብሔር ልጅ ይወዳችኋል። ንስሐ እንግባ። መድኃኒት የሆነ ጌታ ክርስቶስ ተወልዶላችኋል። ስለዚህ ንስሐ እንግባ። ይወዳችኋል። የምነግራችሁ የእግዚአብሔር ቃል
የዮሴፍ ልጅ ነው ብሎታል። ዮሴፍ ልጅ ብሎታል።
ይወዳችኋል።
ለሽማግሌው ለብር ብሎ ለግብረ ሰዶም ብሎ የእግዚአብሔር ቃል ነው።
እኔ የምናገረው ቃል የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ የተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ እግዚአብሔር ይወዳችኋል። አሁን የሚመጣው በዓልን የምናከብረው ኢየሱስ ክርስቶስ ስለ እኔና ስለ እናንተ የተወለደው እኔና እናንተን ለማዳን ነው። እግዚአብሔር የላከው ብቸኛ መድኃኒት ኢየሱስ ኢየሱስ የእግዚአብሔር ልጅ
ራሱ ነው። ራሱ ነው ወዶን የመጣ።
እባካችሁ አትስሙት፣ የሚላችሁ ትክክል አይደለም። እባካችሁን እኔ እያልኳችሁ ያለሁት እኔ ኢየሱስ ነኝ አላልኳችሁ። እኔ እያልኩ ያለሁት ከድንግል ማርያም የተወለደው ብቸኛ መድኃኒት የእግዚአብሔር ልጅ ኢየሱስ። ለዚህ ነው በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ መልአኩ ቀረበ እንዲህም አላቸው ይላል፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ይላል። መድኃኒት የሆነ ጌታ ክርስቶስ ተወልዶላችኋል ይላል። የተወለደው ጌታ ከድንግል ማርያም የተወለደው ጌታ መድኃኒት ነው። ኢየሱስ ክርስቶስ ያድናል።
አሜን አሜን።
በየትኛውም ሃይማኖት የመንገድ ላይ ስብከት ወይም open air preaching ምንም አይመስጠኝም። ሃይማኖት ቅስቀሳ ይፈልጋል እንዴ? እንደ ፖለቲካ ፓርቲ። ይህ የግል አስተያየቴ ነው። በግፊት ወይም ቅስቀሳ ሳይሆን በፍጹም ነጻነት ያለምንም ቅስቀሳ ሰው የፈለገውን ያምልክ ነፍሱ የፈቀደበት ቦታ እንጂ ሃይማኖተኛ መንፈሳዊ ለመሆን ወይም ለማድረግ በቅስቀሳ አይሆንም። መንፈስን በመንፈስ ብቻ ነው መሆን ያለበት። ልክ እንደ አዲስ ዕቃ ማስታወቂያ ኑ የኔ ይሻላችኋል፣ የከሊ እንደዚህ ነው እያሉ ትክክል አይሆንም። ብቻ ምን አለፋችሁ በዚህ መብት ምክንያት ረብሻ ነው የሚታየኝ። ቅዱስ ቃሉ ሲያስተምር በአደባባይ ጩሁ ብሎ ያስተማረ አይመስለኝም። የተሳሳተ አረዳድ ነው እንጂ ቃሉን ለመማር ፈልጎ ከመጣ ተንከባክበህ ተቀብለህ አስተምረው። ያኔ እምቢ ካልከው ነው የሚያስጠይቅህ። በሀገራችን ውስጥ ትልልቅ ሃይማኖቶችና የዚህ ሃይማኖት ተከታዮች ብዙ ሰዎች አለን። በዚህ የመንገድ ላይ ስብከት ላይ የእናንተ አስተያየት ምን ይመስላል? በ comment መስጫው ላይ ሀሳባችሁን አጋሩ።